በብረቱ ከተከበቡ በኋላ ቦስ ቤቢ ፋይሉን ከፍቶ ሲመለከተው አገኘኋችሁ ብሎ ተጽፎበታል። ወደ ታች ከገቡ በኋላም ሁለት ወንበር ላይ ታሰሩ። ከዚያም በጣም ደነገጡ። ከፊት ለፊታቸው ደግሞ ፍሬንስስ ፍሬንስስ ተቀምጧል። ከዚያም ቲም ፍሬንስስ አለ። ከዚያም ፍሬንስስ አዎ ፍሬንስስ ፍሬንስስ ነኝ ብሎ ተናገረ። በእርግጥ እኔ የቦስ ቤቢ ትልቁ አለቃ ነኝ፣ ማለትም Big Fat Boss Baby ነኝ ሲል ቦስ ቤቢ ምን አንተ Big Boss Baby ነህ ብሎ በጥያቄ መልክ አየው። ፍሬንስስም አዎ ነኝ ብሎ መለሰለት። እንዴ ይህ እንዴት ሊሆን ይችላል ብሎ ደግሞ ጠየቀ ቦስ ቤቢ። ፍሬንስስ ፍሬንስስም አሁን አሳይሃለሁ ብሎ የህፃናት መጫወቻ የሚመስል ነገር አውጥቶ እዚህ ጋ ያለው ህፃን ይታያቸዋል። ይሄ ህፃን እኔ ነበርኩ፣ ማለትም Big Boss Baby ነበርኩ በጊዜው ማለት ነው። በቦስ ቤቢ ድርጅት ውስጥ እኔን በጣም ያከብሩኝ ነበር፣ ይወዱኝም ነበረ። አያችሁ አያችሁ እንዴት እንደሚይዙኝ ብሎ ምስሉን አሳያቸው። ነገር ግን ምን ዋጋ አለው? ጥርስ ሳበቅል እኔን ወረወሩኝ። በእኔ ቦታ ያችን ጨቅጫቃ ሴት በእኔ ቦታ ተኳት እያለ በንዴት ይናገራል። ከዚያም እኔን ጡረታ ወጥተሃል በሚል ሰበብ እኔን ወደ ታች ወረወሩኝ፣ ጣሉኝ፣ ረሱኝ፣ በቃ እኔን ረሱኝ ብሎ የዘረጋውን ምስል አጠፈው። ከዚያም እኔም ህፃናትን የሚያሳድዱ ቡችላዎችን በሁሉም ቦታ የሚያምሩ ቡችሎችን ማስፋፋቴን ቀጠልኩ። በዚህም ምክንያት በቦስ ቤቢ ውስጥ የሚገኙ ልጆች ወደ ቤተሰብ አይላኩም። ምክንያቱም ሰዎቹ ከህፃናት ይልቅ ቡችሎችን በጣም እየወደዱልኝ መጡ። ይህ ስራዬ በጣም አዋጭ ነበር። እናም ከዚህ ቢዝነስ ውስጥ ሙሉ ለሙሉ የቦስ ቤቢ ልጆችን ከዚህ ቢዝነስ ውስጥ እያስወጣኋቸው እገኛለሁ። እኔን እንደጎዱኝ እኔም መልሼ ጎዳቸዋለሁ እያለ ይናገራል ፍሬንስስ ፍሬንስስ። አሁን ደግሞ በጣም ምርጥ ሀሳብ አምጥቼ እቅድ አቅጄ እየሰራሁ ነው። ምን እያረኩ እንደሆነ ታውቃላችሁ ብሎ ጠየቃቸው። እና ቲምም ምን እያረክ ነው ብለው ሲጠይቁት በቴሌቪዥን ውስጥ የቲም እናትና አባትን አሳያቸው። አያችሁ አያችሁ ቲም ቤተሰቦችህን አያቸው? እያያቸው ነው አይደል? ምን ላረጋቸው እንደሆነ ገምት እስኪ አለው። ቲምም አይሆንም፣ ምን ልታረጋቸው ነው ብሎ ጠየቀው። አይዞ አይዞ ምንም አላረጋቸውም። ምን እንደማረጋቸው ልንገርክ። አሁን ላስ ቬጋስ ወስዳቸዋለሁ። ከዚያም እሳጥን ውስጥ ቆልፍባቸውና ምናልባት ልገላቸውም እችላለሁ ብሎ ቲምን ለማስፈራራት ሞከረ። ቲምም አይ ምንም እንድታረጋቸው አልፈቅድልህም ሲለው ፍሬንስስ እውነት አፈቅድልኝም እንዴ? ኧረ ተው ፍቀድልኝ እያለ እያበሸቀው አንተ ና እስኪ ብሎ የውሻ ልብስ ለብሶ የነበረውን ሰውዬ ይጠራዋል። ከዚያም የውሻ ልብሱን ሲያወልቅ በጣም ግዙፍ ሰው ነው። አይ ምንም ቢሆን ቤተሰቦች ያሸንፉሃል፣ እኛን መፈለጋቸው አይቀርም ሲሉት ኦ አስቤበታለሁ፣ ይህን ሰውዬ ለምን ልጠቀምበት ይመስልሃል? በል አሁኑኑ የሴት ልብስ ልበስ ብሎ ሲያዘው የሴት ልብስ ለብሶ ጥላ ይዞ ይመጣል። ከዚያም ፍሬንስስ ፍሬንስስ እንደዚህ ይላል፣ በል እንግዲህ አሁን ከዚህ ጋር ትሄዳለህ፣ ነገር ግን ቤተሰቦችን እናሳውቃቸዋለን። አንተን እና ቦስ ቤቢን እዚህ ትተዋችሁ ላስ ቬጋስ ይሄዳሉ። እናንተም እዚህ ትጠብቋቸዋላችሁ። ነገር ግን ላይመለሱም ይችላሉ ሀሀሀሀ ብሎ ሳቀበትና ከታሰሩበት ሁለቱንም ፈታቸው። ከዚያም የቲም እናትና አባት ጋር ወሰዳቸውና በሉ እንግዲህ እንዳታስቡ ልጆቹን ይቺ ሴትዮ ትጠብቃቸዋለች። ባይገርማችሁ ልጅ የመያዝ ልምድ አላት፣ ተምራለችም፣ ምንም ማሰብ አይጠበቅባችሁም ብሎ አሳመናቸው። የቲም እናትና አባትም ምንም ሳይጠራጠሩ አመኑት። ከዚያም ፕሪንስስ ለቲም እና ለቦስ ቤቢ አንድ ነገር ትንፍሽ ብትሉ ሁላችሁንም እገላችኋለሁ ብሎ አስፈራርቷቸው ስለነበረ ምንም አላሉም ነበር። የቲም እናትና አባትም በሉ ልጆቼ ቻው ብለው ከተሰናበቷቸው በኋላ ወደ ታክሲው ገቡ። ከዚያም ወደ ኤርፖርት ሄዱ። ከቆይታዎች በኋላ ቲምና ቦስ ቤቢን እንዲንከባከብ የታዘዘው ሰውዬ፣ ማለትም ሴት የሚመስለው ሰውዬ ፊልም እያየ ነበረ። ቦስ ቤቢና ቲምም በቲም ክፍል ውስጥ ሆነው ምን ማድረግ እንዳለባቸው እያሰቡ ነበር። ቦስ ቤቢ በጣም ፈርቷል። ወይኔ ጉዴ፣ በቃ በቃ ወደ ትንሽ ልጅ እለወጣለሁ፣ እንደ ትክክለኛ ልጅ እሆናለሁ እኮ፣ በቃ መናገር እኮ አልችልም። ወይኔ ጉዴ፣ በቃ አለቀልኝ፣ በቃ ጡረታ ልወጣ ነው እያለ ያወራል። ቲምም እስኪ ተው፣ እኔም እኮ ችግር ላይ ነኝ፣ ቤተሰቦቼ እኮ አደጋ ላይ ናቸው፣ ማሰብ ነው ያለብን ማሰብ ይልና ሀሳብ ለማፍለቅ ይሞክራል። በዚህ መሃል ቦስ ቤቢ እንደ ትክክለኛ ሕፃን አንዳንዴ ያደርገዋል። እንደ ሕፃን ልጅ ይስቃል። ኛኛ ታታካካ እያለም ያወራል። ቲምም አያይ አይሆንም አይሆንም ተመለስ እያለ ጉንጮቹን በጥፊ ይመታቸዋል። ከዚያ ደግሞ ቦስ ቤቢ ወደ በፊቱ ማንነቱ ይመለሳል። መፍጠን አለብኝ መፍጠን አለብኝ እያለ ቲም ሀሳብ ለማፍለቅ አሁንም ደጋግሞ ይሞክራል። ከዚያም አንድ ሀሳብ መጣለት። ቦስ ቤቢን እጁን ያዘና በል አሁን ቀለም እቀባሃለሁ፣ ቁጭ በል እንደ ታመመ ልጅ ታስመስላለህ ብሎ ፊቱን ቀለም ቀባው። ከዚያ በኋላም ቲም ቦስ ቤቢን ወደ ሰውየው ወሰደውና ይመስለኛል ይሄ ልጅ ታሟል ብሎ አሳየው። ከዚያም ቀለም የሚተፋውን ባሊ ይዞ አየኸው እያስመለሰ ነው እያለ አረንጓዴ ቀለሙን ይረጭ ጀመር። ሴት የሚመስለው ሰውዬም እይ ኧረ እያስመለሰ ነው ወደዛ ውሰደው ብሎ ወደ መታጠቢያ ቤት እየሮጠ ሄደ። ቲምና ቦስ ደግሞ ወደ ውጪ ሩጫቸውን ያዙ ከሰውየው ለማምለጥ። ሰውየው ከመታጠቢያ ቤት ከወጣ በኋላ እነ ቲምም ይከተላቸው ነበር። ነገር ግን ሊይዛቸው አልቻለም። ምክንያቱም የቦስ ቤቢ ጓደኞች ሰውየውን ወደ ኋላ አስቀሩት፣ ደበደቡት። በተለይ ደግሞ ጃምቦ በጣም ነው የቀጠቀጠው። ማምለጣቸውን ካረጋገጡ በኋላ ቦስ ቤቢ ጎበዝ አደረግከው አለው ለቲም። ቲም ደግሞ አይ አደረግነው በአንድ ላይ ብሎ መለሰለት። ከዚያም በብስክሌታቸው ጉዟቸውን ቀጠሉ። ኤርፖርት እንደደረሱም ወደ ውስጥ ሲገቡ የቲም እናትና አባት በቅርብ ርቀት ይታዩ ነበረ። ነገር ግን ሲጠራቸው አልሰሙትም። ቦስ ቤቢ ድንገት ወደ ትክክለኛ ሕፃን ተቀየረ። ከዚያም የተበተነ ሳንቲም ሲያገኝ ቁጭ አለና በሳንቲሙ መጫወት ጀመረ። ቲም ደግሞ እየሮጠ ነበር እናትና አባቱ ጥለውት እንዳይሄዱ። ነገር ግን ድንገት ትዝ ሲለው ቦስ ቤቢ አጠገቡ አልነበረም። ከዚያም ዞር ብሎ ሲያይ ቦስ ቤቢ ቁጭ ብሎ በሳንቲም እየተጫወተ ነው። ምን አይሆንም ብሎ ተመለሰና ቦስ ቤቢን ብድግ አድርጎ መሮጡን ቀጠለ። ነገር ግን ረፍዶ ነበር። የቲም እናትና አባት አውሮፕላን ውስጥ ገብተው በረሩ። አይሆንም እማዬ፣ አይሆንም አባዬ እያለ ቢጮህም የሚሰማው አልነበረም። ከዚያም ትንሽ ራሱን ካረጋጋ በኋላ ታውቃለህ፣ ይህ ሁሉ የሆነው ባንተ ምክንያት ነው ብሎ ቦስ ቤቢ ላይ ጮኸበት። አይ እኔ ምን አረግኩ? ምን ማድረግ ነበረብኝ ታዲያ? እኔ እኮ ምንም ማድረግ አልችልም ነበር። ለምንድን ነው የምትጮህብኝ? እያለ መልሶ ነገረው። አይ ምንም ቢሆን ያንተ ጥፋት ነው። አንተ ወደ ኋላ ባትቀር ኖሮ ይህን የቤተሰቦችን አገኛቸው ነበር ሄጭ ብሎ ደግሞ ጮኸበት። ከዚያም በድንገት ቲም ከአፉ አመልጦት አንተ የእናትና የአባት ነገር አይገባህም፣ ምክንያቱም ከቤተሰብ አልተወለድክም። እኔ ግን እናትና አባቴን እፈልጋቸዋለሁ ብሎ ተናገረው። ቦስ ቤቢም ብሎ ደነገጠ፣ ልቡም ተሰበረ፣ በጣም አዘነ። ቲምም ቢሆን በጣም ደነገጠ።
የተናገረው ነገር አስቦበት አልነበረምና። ቦስ ቤቢም ዞር ብሎ መንገዱን ቀጠለ። ቲም ወዴት እየሄድክ ነው ብሎ ጠየቀው። ቦስ ቤቢ ግን አልመለሰለትም። ከዚያም ቲም አንገቱን ድፍት አድርጎ ኩርመት ብሎ ቁጭ አለ። በጣምም ከፋው። ከዚያም ከሰዓታት በኋላ ቦስ ቤቢ ደወለና አስጠራው። ቲም የሚባል ሰው እየተፈለገ ነው፣ እባክህ ስልኩን አንሳ ተብሎም መልእክት ተላለፈ። ከዚያም ቲም ስልኩን አነሳ፣ የኤርፖርቱን ስልክ። Hello፣ ማን ነው ብሎም ጠየቀ። ቦስ ቤቢም እኔ ነኝ፣ እኔ ነኝ ቲም አለው። ከዚያም ቆይ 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 እንዳትዘጋው ብሎም ነገረው። ከዛ ቦስ ቤቢ አዎ ቲም እውነትህን ነው፣ የተናገርከው እውነት ነው። እኔ የእናትና የአባት ፍቅር አይገባኝም። ነገር ግን እኔ ቤተሰቦች እንዲጠፉ አልፈለግኩም ነበረ። እኔ ቁጭ ያልኩት ወደ ትክክለኛ ሕፃን ተቀይሬ እንጂ ፈልጌ አይደለም ያስረፈድኩብህ፣ በጣም ይቅርታ ብሎም ይቅርታ ይጠይቀዋል ቦስ ቤቢ ለቲም። እና ደግሞ ቦስ ቤቢ ድርጅትን ማትረፍ የምትችለው አንተ ብቻ ነህ። አንተ ብቻ ነህ ፍሬንችስን ማስቆም የምትችለው። እባክህ እርዳኝ። እኔም ቦስ ቤቢ ድርጅትን ለማትረፍ ፈልጋለሁ። እባክህ አግዘኝ ቲም ብሎም ይጠይቀዋል። ከዚያም ቲም አውቃለሁ፣ እኔ እናንተ ጥሩ ጥሩ የሆነ ቡድን መመስረት እንደምንችል አምናለሁ ይላል ቲም። ቦስ ቤቢም እውነትህን ነው፣ ደሞ አታስብ፣ ቤተሰቦችህን በምን አይነት መንገድ እንደሆነ ባላቅም እናተርፋቸዋለን፣ አይዞህ እንዳትፈራ እያለው ሳለ የሆነ የሚያብረቀርቅ ልብስ አየ። ልብሱን የለበሱትን ሰዎችም ሲያያቸው የአንድ የሙዚቃ ቡድን ዘፋኞች ነበሩ። ከዚያም ቦስ ቤቢ በጣም ደስ አለው። ምክንያቱም ወደ አይሮፕላኑ እየሄዱ ነው፣ ወደ ላስ ቬጋስ እየሄዱ ነው። በዚህም በጣም ደስ አለውና ተከተላቸው፣ እንከተላቸው፣ ተከተላቸው፣ ተከተላቸው ብሎ ለቲም ምልክት አሳየው። ቲምም ተከተላቸው። ከዚያም እንደምንም ብለው አይሮፕላን ውስጥ ሸውደው ገቡ። አውሮፕላን ውስጥ ከገቡ በኋላ ቲም ፈራ። ቦስ ቤቢም ቀና ብሎ አየውና ለምንድን ነው የፈራኸው ቲም ብሎ ጠየቀው። ይሄ የመጀመሪያ ጉዞዬ ነው፣ ማለቴ በአይሮፕላን ብሎ ነገረው። ቦስ ቤቢም አይዞህ ብሎ እጁን ያዘው። ቲምም መፍራቱን አቆመ። ከሰዓታት በኋላ ላስ ቬጋስ ደረሱ። ነገር ግን ያ የፍሬንስስ ፍሬንስስ guard ተከትሏቸው ነበረ። ቲምና ቦስም ወደ ቡችላዎቹ ወደሚሸጡበት ቦታ ቤተሰቡን ለማግኘት ሄዱ። ነገር ግን ቀጭን መተላለፊያ ላይ ከፍሬንችስ ፍሬንችስ ጋር ተገናኙ። ፍሬንስስ ፍሬንስስም ኦ በድጋሚ ተገናኘን ብሎ ወደ ገደል ሊሰዳቸው ሲል ድንገት ቦስ ቤቢ ከቲም ጋር አብሮ አልነበረም። እንዴ የት ሄደ? ቦስ ቤቢ የት ሄደ? ብሎም ፍሬንስስ ጠየቀ። አለ ቲም። ከዚያም ቦስ ቤቢ ከፍሬንስስ ፍሬንስስ ጀርባ ብቅ ብሎ አንገቱ ስር ኮረኮረው። ከዚያም ፍሬንስስ ፍሬንስስ ሲስቅ ድንገት ወደ ሕፃንነት የሚመልሰው አስማተኛ ውሃ ውስጥ ገባ። ከዚያም ቲም ጎበዝ አደረግከው አለው ቦስን። በል ፍጠን ፍጠን ወደ ቤተሰቦች እንሂድ ብሎም ወደ ቤተሰቡ አመሩ።